الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف رحمه الله تبارك وتعالى: الأصول الستة، ስድስቱ መሰረቶች። ይሄ ትንሽ ሪሳላ ነው፣ አጭር መጣጥፍ ውስጥ የሚገባ የሼክ الإسلام ሙሐመድ ብን ዓብድልወሃብ ረሒመሁላህ የጻፉ ሼክ ሙሐመድ ብን ዓብድልወሃብ ናቸው። አላህ ይዘንላቸውና አላህ በጣቸውም በረሕመቱላህ። ይህ ሼክ የተለያዩ የሆኑ የተውሂድ አጫጭር ኪታቦችን ጽፈዋል። ባለፈው የጻፍነው ባለፈው የቀራነው ኪታቡ ተውሂድ ከኪታባቸው ውስጥ እስከ ዛሬ ድረስ በኡሉህያ ከተጻፉት ምንም አይነት አቻ ያልተገኘለት ነው። ሙአሊፉ ረሒመሁላህ የኖሩበት የህብረተሰብ ሁኔታ በሽርክ ውስጥ የተዘፈቀ ስለነበረ ወደ አላህ ስብሓነሁ ወተዓላ ተውሂድ ከማንም የበለጠ ተግተው ተጣርተዋል። በዚህም የተነሳ በየአጋጣሚው ብዙ ጽሁፎችን ጽፈዋል። ከጻፏቸው ጽሁፎች ውስጥ እነዚህ ስድስት መሰረቶች የተካተቱበት ይህ አጭር ሪሳላ ወይም ጽሁፍ ይገኛል። እነዚህ ስድስት መሰረቶች እያንዳንዱ ሙስሊም ሊያውቃቸው የሚገቡ ስድስት መሰረቶች ናቸው። በጣም ጠቃሚና አንገብጋቢ የሆኑ መሰረቶች ከመሆናቸው የተነሳ ሙአሊፉ ረሒመሁላህ እንዲህ ብለው ነው የሚጀምሩት። ቢስሚላህ الرحمن الرحيم፣ በአላህ ስም እጀምራለሁ በጣም ሩህሩህ አዛኝ በሆነው እያሉ ነው የጀመሩት። ይሄ ቢስሚላህ الرحمن الرحيم የሚለው እንዴት በዚህ ሊጀምሩ ቻሉ ከተባለ የአላህ Subhanahu Wa Ta'ala ቁርአን ከሱረቱ ተውባ በስተቀር ያለው በአጠቃላይ የተጀመረው በቢስሚላህ الرحمن الرحيم ስለሆነ اقتداء بكتابه العزيز አሸናፊ በሆነው የአላህ ቁርአን በዛ ተከትለው ነው ቢስሚላህ الرحمن الرحيم ብለው ሪሳላቸውን ሊጀምሩ ይችላሉ። ሌላው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኩሉ አምር ዚ ባል ላ ይብደኡ ፊህ ቢስሚላህ ፈሁወ አቅጣዕ፣ የትኛውም ቁም ነገር ሆኖ በቢስሚላህ ያልተጀመረ እሱ በረካው ያነሰ ነው ብለው ስላሉ ከዛም አንጻር ነው ቢስሚላህ ብሎ ማለቱ በረካን ያሰጣልና በቢስሚላህ ጀምረዋል፣ በአላህ ስም ጀምረዋል። ቢስሚላህ በአላህ ስም፣ አርራህማን አርራሂም ስንል እጅግ አዛኝ የሆነ እጅግ ሩህሩህ በሆነ በአላህ ስም እያለ ነው። በውስጡ ታዋቂ የሆነ አንድ ተግባር አለ። እሱም ምንድነው? ልንበላ ከሆነ እበላለሁኝ፣ ልንጽፍ ከሆነ እጽፋለሁኝ፣ ልናነብ ከሆነ ልንቀራ ከሆነ ደግሞ እቀራለሁኝ፣ አነባለሁኝ ይሆናል ማለት ነው። በውስጡ ያለው ነው ቢስሚላህ ብለን ስንል ያለው ይሄ ሙናሲብ የሆነ ነገር ይቀደርበታል። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ይላል ሰው። አሁን ውስጥ ያለውን ነገር ካለመቀደር ጋር ከሆነ ትርጉም ሰጪ አይሆንም። ውስጥ ያለውን ነገር እያወቀ ሲሆን ነው ትርጉም የሚሰጠው። ውስጥ ያለው ነገር ምንድነው የሚሆነው? ሊበላ ከሆነ ቢስሚላህ አኩሉ ነው የሚሆነው፣ እበላለሁ። ቢስሚላህ አክቱቡ፣ ቢስሚላህ አቅራኡ። ይሄ በውስጡ አለ ማለት ነው። ይሄ ድርጊት በውስጡ አለ። አላህ የሚለው ቢስሚላህ ስንል አላህ የሚለው በተቀደሰው በአላህ Subhanahu Wa Ta'ala ዛት ላይ የተሰጠ የሆነ ስያሜ ነው። የአላህ ስብሓነሁ ወተዓላ ዛት ወይም ፈጣሪ የሆነውን አላህ ስብሓነሁ ወተዓላ የምንጠራበት የሆነ ምንድነው ማለት ነው? ስያሜ ወይም ዓለም ይባላል በአረብኛ። ይሄ ስም ትልቅ ስም ነው። ሌሎች ስሞች ይህንን ስም ነው የሚከተሉት። አልፈታህ ከአላህ ስሞች ውስጥ አንዱ ነው እንጂ የሚባለው አላህ ከአልፈታህ ስሞች ውስጥ አንዱ ነው። አላህ ከአልከሪም ስሞች ውስጥ አንዱ ነው አይባልም። አልከሪም ከአላህ ስሞች ውስጥ አንዱ ነው። አልፈታህ ከአላህ ስሞች ውስጥ አንዱ ነው። አላህ የሚለው ከስሞቹ ውስጥ ትልቅ የሆነ ስም ነው። ሌሎች ስሞች አላህን ተከትለው ነው የሚመጡት። አርረህማን የሚለው በአላህ ላይ ነው እንጂ በሌላው ላይ የማይሰጥ የሆነ ስያሜ ነው። ምንድነው ትርጉሙ ከተባለ አልሙኽተሱ ቢረሕመት አልዋሲዓ ሰፊ በሆነ በረሕመት ሰፊ በሆነ ረሕመት ተገላጭ የሆነ ማለት ሰፊ በሆነ ረሕመት የሚገለጥ የሆነ ይሄ ነው የአርረህማን ትርጓሜ ማለት ነው። አርረሂም የሚለው አሊፍና ላሙን ጥለን ረሒም በሚል ከሆነ ለፍጡራንም ረሒም ልንል እንችላለን። ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ሲወስፋቸው ምንድን ነው ያለው? ለቀድ ጃአኩም ረሱሉን ሚን አንፉሲኩም ዐዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም ቢልሙእሚኒነ ረኡፍ ረሒም ረኡፍ ረሒም። ስለዚህ ረሒም የሚለው ለአላህም ይሆናል ለሌላም ሰው ይሆናል። ልጅህን ረሒም ብለህ ብታወጣለት ምንም አላጠፋህም። አሊፍና ላም እንዳይገባው አርረሒም እንዳትለው እንጂ ረሒም ካልክ ችግር የለም። ለምን ሌላውም ሰው አዛኝ ሊሆን ይችላል እንደ መጠኑ። ኸይር እነዚህ ረሒምን የመሰሉ ስሞች አሉ። አንዳንዶቹ እነዚህ አላህም ሌላውም እሽትራክ የሚሆንባቸው ወይም ደግሞ የሚጋሩት የሆነ ስያሜ ነው። ይሄ ችግር የለውም። ረሒም የሚለው ትርጉሙ ምንድነው ከተባለ ዙ ረሕመት الዋሲላ ብለዋል። የረሕመት ባልተቤት አልዋሲላ ደራሽ የሆነች። ረሕማን የሚለውን ዙ ረሕመት الዋሲዓ ብለው ነው የፈሰሩት። ረሒም የሚለውን ደግሞ ዙ ረሕመት الዋሲላ። አንዳንዶቹ ደግሞ ረሒም የሚለውን በምን ፈስረውታል? በሙእሚኖች ላይ ያለ ረሕመት፣ በሙእሚኖች ላይ ብቻ የተገደበው ረሕመት አላህን ረሒም ያስብለዋል ብለው ምን ስለሚል ቁርአኑ ወካነ ቢልሙእሚኒነ ረሒም በሙእሚኖች ረሒም ነው ብሎ ስላለ ቁርአኑ በሙእሚኖች ላይ ብቻ የተገደበው ረሕመት ረሒም ያስብለዋል ብለዋል። ዞሮ ግን ትክክለኛ የሚመስለው ረሒም የሚለው የእሱን ረሕመቱን ወደ ፈለገው ከባሮቹ ውስጥ የሚያገናኝ የሆነ ረሕመቱን ወደ ፈለገው ሰው የሚያገናኝ የሆነ ወይም ደግሞ የሚቀጥል የሆነ የሚለው ነው። يعذب من يشاء ويرحم من يشاء የፈለገውን ይቀጣል የፈለገውን ያዝንለታል ማለት ረሕመቱን ወደሱ ያደርሳል ማለት። ስለዚህም የርሐም ማለት يوصل رحمته إلى من يشاء من عباده። ኸይር ይሄ ነው ማለት ረሒም ማለት የእሱን ረሕመቱን ወደ ፈለገው የሚያደርስ። ከዚህ ቀጥሎ ሙአሊፍ ረሒመሁላህ በበስመላ ከጀመረ በኋላ የትኛውንም ንግግር እንግዲህ በረካ እንዲኖረው ከፈለግን በዚህ ነው መጀመሪያ ያለብን። ሐሳብ ለመስጠትም ከፈለገ አንድ ሰው ዲናዊ የሆኑ ምክሮችን እየተመካከረ ቢስሚላህ الرحمن الرحيم ብሎ ቢጀምር የአላህ ስብሓነሁ ወተዓላ ረሕመት ያገኝበታል፣ በረካን ያገኝበታል። ከዛ ቀጥሎ ምን አዕጀብ العجاب ይላሉ። ከሚያስገርም ሁላ በጣም የሚያስገርመው وأكبر الآيات الدالة على قدرة الملك الغلاب. وأكبر الآيات الدالة ጠቋሚ ከሆኑ አያዎች ውስጥ፣ ጠቋሚ ከሆኑ አያዎች፣ ጠቋሚ የሆኑ ምልክቶች ማለት ነው። አያ ማለት ምልክት ነው። ጠቋሚ የሆኑ ምልክቶች ምን አዕጀብ العجاب ያለው ከአስገራሚዎች ሁላ በጣም አስገራሚ የሆነ ነገር ውስጥ፣ ይሄ ምን የሚለው ውስጥ፣ ከዛ ውስጥ ወአክበር الآيات الدالة ጠቋሚ ከሆኑ ምልክቶች ውስጥ፣ ትላልቅ ከሚባሉ ጠቋሚ ምልክቶች ውስጥ በምን ላይ የሚጠቁሙ? على قدرة الملك الغلاب፣ على قدرة በችሎታ ላይ الملك ንጉስ፣ الغلاب አሸናፊ የሆነ ሲተቱ ኡሱል ስድስት መሰረቶች ናቸው። ልብ በሉ። ከአላህ ስብሓነሁ ወተዓላ በአላህ ስብሓነሁ ወተዓላ ቁድራ ላይ የሚጠቁሙ ከሆኑ ትላልቅ ምልክቶች ውስጥ በጣም አስገራሚ ከሆኑ ነገሮች ውስጥ ስድስት መሰረቶች ናቸው እያለ ነው። አልመሊክ አልገላብ ማለት እኮ አላህ ማለት ነው። እንደዚህ ሲያሳ ሰው ኢዳፋውን ሲያበዛ እንዳይመስላችሁ። ምን አዕጀብ ዑጃብ አለ ከሚያስገርም ሁላ ከሚደንቁ ሁላ በጣም የሚደንቀው ወአክበር الآيات الدالة على الملك الغلاب አሸናፊ የሆነው ንጉስ እሱ ላይ ከሚጠቁሙ አያቶች ውስጥ በጣም አክበር ትልቅ ከሆነው ነገር ውስጥ እኮ ሲተቱ ኡሱል ስድስት መሰረቶች ናቸው። በየነሃ አላሁ ተዓላ አላህ ስብሓነሁ ወተዓላ እነዚህን ስድስቱን ያብራራቸው ይሆናል። በያናን ወደ ስድስቱ አልገባንም ገና ለስድስቱ መንደርደሪያ ነው። በያናን ገልጿቸዋል አላህ ስብሓነሁ ወተዓላ ገለጻን እያለ ነው። በያናን ገለጻን ዋضحን ግልጽ የሆነ ሊልዓዋሚ ላላዋቂያን ገልጿቸዋል። ዓዋም ማለት ሰፊው ህዝብ እናም ሰፊሁ ህዝብ፣ ሰፊው ህዝብ ያልተማረ ህዝብ ሰፊውና ሰፊሁ ብሏል። ይሄ ነው ዓዋም ማለት። በያናን ዋضحን ግልጽ የሆነን ገለጻ አላህ Subhanahu Wa Ta'ala ገለጻቸው እነዚህን ስድስት ነገሮች ለማ ሌልዓዋሚ ላልተማረው ህዝብ ለሰፊው ህዝብ ፈውቀ በላይ ማ የዙኑ ዛኑ ጠርጣሪዎች ከሚጠረጥሩት በላይ አላህ Subhanahu Wa Ta'ala እነዚህን ስድስት ነገሮች አብራርቷቸዋል። ثم بعد هذا ከዛም ከዚህ በኋላ ግን ከምን በኋላ ይሄ እንደዚህ ከተገለጸ በኋላ غلط فيها በእሷ ውስጥ ተሳሳተ كثير ብዙ من أذكياء العالم ከዓለም ጮሌዎች من أذكياء العالم وعقلاء بني آدم የአደም ልጆች ዑቀላእ የሚባሉ ዑቀላእ ማለት ትላልቅ አቅል ያላቸው እነዛ ተሳሳቱ። ኢላ አቀለ القሊል ከትንሽ በጣም ትንሽ ውስን የሆኑ ሰዎች ሲቀሩ በጣም ብዙዎቹ አቅል ያላቸው እንኳን ሳይቀሩ ጠፉ ነው። እንግዲህ አላህ Subhanahu Wa Ta'ala በጣም የሚያስገርመው የእሱን ችሎታ የሚገልጽ የሆነ ስድስት መሰረት ነው ይሄ። አላህ Subhanahu Wa Ta'ala በጣም ገልጿቸው ሲያበቃ ሊልዓዋም ላልተማረው ህዝብ በጣም አብራርቶ ገልጾ ሲያበቃ ቁርአን ላይ የሚጠረጥሩ ሰዎች ከሚጠረጥሩት በላይ እንደዚህ ተገልጿል እንዴ ብለው ከሚጠረጥሩት በላይ ተገልጾ ሲያበቃ ከዚህ በኋላ ብዙ ሰዎች ተታለሉና ተሳሳቱ። እንኳን አይደለም ሌላው ይቅርና ማን የሚባለው እንኳን ሳይቀር እያለ ነው። ምን አዝኪያ العالم ከዓለም አዝኪያዎች ዘካ የሚባለው ጮሌነትን ወይም ደግሞ ጎበዝ መሆንን የሚጠቁም ነው። የተሳካለት መሆን ደግሞ ሌላ ጉዳይ ነው። ለዛ ነው አሁን በየከተማ ያሉ ኪስ አውላቂዎች እኮ ፈጣኖች ናቸው። አንድ መዓሊም ከኪሱ ያለውን ነገር በአንዴ ራጅ ያነሱታል። ይሁንና ግን ከሱ የበለጠ ነገሮችን ማስተዋል ይችላል። ከሱ የበለጠ ሰዎችን መቀየር ይችላል። እነሱ ጋር ያለው ምንድነው ማለት ነው? እነሱ ጋር ያለው ምንድነው? ምን ትሉታላችሁ? እነሱ ጋር ያለው ጮሌነት አለ። ጮሌነት ወይም ደግሞ ብልጣብልጥነት ማለት ነው። እዚህ ዓለም ጋር ግን ያለው ምንድነው? እዚህ ዓለም ጋር ያለው ሰዎችን ሊጠቅም የሚችል ግንዛቤ እናም ደግሞ ዘካ ይባላል። እሱ ጋር ያለው እነሱ ጋር ያለው ዘካ ይባላል። በዛ እነሱ ጋር ያለው ጮሌነት ነው ያለው። እሱ ጋር ያለው ግን ምንድነው? እሱ ጋር ያለው ምን ነገሮችን በጥልቀት መገንዘብ እንዲሁም ደግሞ እንደማለት ነበር ሸሸኝ። እሺ ይሄ ነው ተገባችሁ። ثم بعد هذا ከዛም ይሄ ሁላ ገለጻ ከተገለጸ በኋላ غلط فيها كثير من أذكياء العالم ከዓለም ጮሌዎች ጎበዝ ናቸው ተብሎ የሚባሉ ፈጣኖች እነዚህ ተሳሳቱ። ወዑቀላኢ በኒ አደም ከበኒ አደም ዑቀላዎች ተሳሳቱ ይላል። ዑቀላ የሚባሉ እነዚህ ሰዎችም በየቦታው በአቅላቸው የሚመሩ ትላልቅ ናቸው እንኳን የሚባሉ ሰዎች ሳይቀሩ ተሳስተው ሰውን ማሳሳት ያዙ ማለት ነው። ተውሂድን ሳይረዱ ወይም እነዚህን ስድስት ነገሮች በጥቅሉ ሳይረዱ ቀሩ። ይሄ በጣም ያሳዝናል። በጣም ሰዎችን የሚመራ ሰዎችን የሚገስጽ፣ ሰዎችን አኸራቸውን እንዲያስታውሱ የሚያደርግ ሰው ይሆንና ግን ምን ሲሆን ልታየው ትችላለህ? በተለያዩ በሆኑ በጠንቋዮችና በመሰል ጃንጆዎች የሚታለል ሰው ደግሞ ይሆናል። አራተኛው ነገር ግን ይህንን ነገር ማስተዋል አይችልም። ከስድስቱ መሰረቶች ውስጥ አንዱ ምንድነው? ትክክለኛ ዓሊሞችን መለየት ከመጥፎ ዓሊሞች፣ ትክክለኛ ዓሊሞችን መለየት ከጃሂሎች ይመጣል ኢንሻአላህ። الشيخ محمد بن عبد الوهاب رحمه الله تبارك وتعالى በዚህች አጭር በሆነች ሪሳላ ስድስት ነገሮችን ይጠቅሳል። መጀመሪያ እኛ ለብቻቸው እንጠቅሳቸዋለን። የመጀመሪያው አልኢኽላስ ነው። የመጀመሪያው መሰረት ኢኽላስ እና ተቃራኒ ምንድነው? ኢኽላስ ሽርክ ነው። አላህ ላይ ማጋራት፣ ለአላህ ብቻ ማጥራት። ተቃራኒው አላህ ላይ ማሻረክ ወይም ማጋራት። الأصل الثاني ሁለተኛው ደግሞ الاجتماع في الدين፣ በዲን ላይ አንድ መሆን። የአንድ መሆን ተቃራኒው ምንድነው? ልዩነት፣ መከፋፈል። እንዴት ነው አንድነት የሚመጣው? እንዴት ነው ልዩነት የሚመጣው? ለልዩነት መድኃኒቱ ምንድነው? በሁለተኛው መሰረት ላይ የሚገለጽ የሚዘረዘር ይሆናል። الأصل الثالث ሶስተኛው መሰረት السمع والطاعة لولاة الأمر። السمع والطاعة መስማትና መታዘዝ ነው። لولاة الأمر ለሙስሊም መሪዎች። الأصل الرابع አራተኛው መሰረት بيان العلم والعلماء ዒልምና ዑለማዎችን መግለጽ ነው የያዘው። አራተኛው መሰረት ዒልምና ዑለማዎችን ይገልጻል። والفقه والفقهاء ፍቅህና ፉቀሃዎችን ይገልጻል። ግንዛቤ ምንድነው? የግንዛቤ ባልተቤት የሆኑት ፉቀሃዎችስ እነማን ናቸው? ومن تشبه بهم وليس منهم ከነሱ ሳይሆን ፈቂህ ሳይሆን ፈቂህ ነኝ ያለ፣ ዓሊም ሳይሆን ደግሞ ዓሊም ነኝ ያለ ሳይቀራ ቀረሁ ያለው ይሄ በአራተኛው መሰረት ላይ ይጋለጣል። الأصل الخامس አምስተኛው መሰረት بيان من هم أولياء الله የአላህ አውሊያዎች ወይም ወዳጆች እነማን ናቸው ማለትም ይገለጣል። የአላህ አውሊያዎች እነማን ናቸው? ደግሞ የሸይጣን አውሊያዎች ሆነው የአላህ ወልዮች ናቸው እየተባለ የሚባልላቸው ወይም ራሳቸውን የአላህ ወልይ ነን የሚሉ ሸያጢኖች እነዚህ ደጃሎች ይጋለጣሉ ማለት ነው በአምስተኛው መሰረት ነው። ስድስተኛው መሰረት ላይ رد الشبهة التي وضعها الشيطان في ترك القرآن والسنة ቁርአንና ሱናን በመተው ቁርአንና ሐዲስን በመተው ላይ ሸይጣን የሚያመጣቸው የሆኑ ሹብሃዎችን ወይም ውዥንብሮችን እነዛን የሚመለሱበት ይሆናል ማለት ነው። ወይም እነዛን መልስ የሚያገኙበት ይሆናል። እንግዲህ እነዚህ ስድስት መሰረቶች ናቸው። አላህ Subhanahu Wa Ta'ala በቁርአን ላይ በደንብ ገልጿቸው ሲያበቃ ፈጣን ጮሌ ናቸው የተባሉ ሳይቀር የተሳለሉበትና የተሳሳቱበት። አልአስሉ ላወል የመጀመሪያው መሰረት إخلاص الدين لله تعالى ዲንን ለአላህ Subhanahu Wa Ta'ala ጥርት ማድረግ። ዲንን ማለት ሃይማኖትን፣ ዒባዳን፣ ዲናዊ ተግባርን ለማ ብቻ ማጥራት? لله تعالى ለአላህ Subhanahu Wa Ta'ala ማጥራት وحده لا شريك له ብቻውን ለሱ ሸሪክ የለውም። ለሱ ብቻ ለአላህ Subhanahu Wa Ta'ala ብቻ ጥርት ማድረግ። ኢኽላስ ማለት ምክንያቱም ኢኽላስ ማለት أن يقصد المرء አንድ ሰው ሊፈልግ ነው بعبادته በዒባዳው ምንን التقرب إلى الله تعالى ወደ አላህ Subhanahu Wa Ta'ala መቃረብን መፈለጉ ምን ይባላል? ኢኽላስ ይባላል። በዒባዳ ወደ አላህ መቃረብን መፈለጉ። እንዲሁም ወተወሱል ኢላ ዳሪ ከራመቲህ ወደ ክብረ ሀገሩ ወደ ጀነትም መቃረብን ሲፈልግ በዒባዳው ኢኽላስ ይባላል። አንድ ሰው ታዲያ ሙኽሊስ ነው ማለት ወደ አላህ መቃረብን ፈልጎ ነው የሚሰራው፣ ጀነትን ፈልጎ ነው የሚሰራው ነው። ከዚህ ውጪ ያለ ዓላማ ታስቦ የሚሰራ የሆነ ስራ በአጠቃላይ ምንድነው? ሽርክ ነው። ሽርክ ነው። ሽርክ ነው። ዱንያ ታስቦበት ከሆነ፣ የበላይነት ታስቦበት ከሆነ፣ ወይም ከአላህ ውጪ ያሉ አካላት ፊት ታስቦበት ከሆነ የሚሰራው ሁሉም ሽርክ ነው። ኢኽላስ ማለት አንድ ሰው በዒባዳው ምን ሊፈልግበት ነው? አተቀሩበ መቃረብን ኢለላህ ወደ አላህ፣ ወተወሱለ መዳረስን ኢላ ዳሪ ከራመቲህ ወደ ጀነት ሀገር። ታዲያ ሙኽሊሶች ትንሽ ናቸው። ልብ በሉ፣ ሙኽሊሶች ትንሽ ናቸው። አጥሪዎች ትንሽ ናቸው። ወይም ተውጢዕ አክሰረ መን ፊል አርድ በመሬት ላይ ያለውን አብዛኛውን፣ ብዙውን አይደለም አላህ አብዛኛውን፣ አብዛኛው ማለት ከብዙ የሰፋ ነው። ይሄ በጣም አስደንጋጭ ነው። ወኢን ቱጢዕ አክሰረ መን ፊል አርድ መሬት ላይ ያለውን አብዛኛውን ብትታዘዘው يضلوك عن سبيل الله የአላህ መንገድ ያጠሙሃል ነው የሚለው አላህ። وقليل من عبادي الشكور أين الشكر بغير إخلاص؟ وقليل من عبادي المخلصين ማለት ትንሽ ናቸው ከባሮቼ ውስጥ ምኖች አመስጋኞች ማለት ለኔ ብቻ ጥርት አድርጎ የሚሰጡ ማለት። እንግዲህ አንድ ሰው ሰው በበዛ ሳይሆን በምንድነው ራሱን ሊያጽናና የሚገባው? በብዛት ሳይሆን በጥራት ነው። ለአላህ ነው እየሰራን ያለነው ወይ የምንሰራውን ዒባዳ? ይሄ ነው ሊያስጨንቀው የሚገባው። ላ ተፍተር ቢከስረቲል ሃሊኪን በጠፊዎቹ ብዛት አትታለል። እየተንጋጋህ እስር ቤት ስትገባ እስር ቤት ጀነት ነው መሰለኝ በጣም ብዙ ስለሆናችሁ። ላ ተፍተር ቢከስረቲል ሃሊኪን በጠፊዎቹ ብዛት አትታለል። ደግሞ ወላ የضሩከ ቂለቱ ሳሊኪን በቀናው መንገድ ላይ ያሉት ሰዎች ትንሽ መሆናቸው የነሱ ትንሽነት አንተን ምንም የሚጎዳህ ነገር የለም። ትክክለኛው መንገድ ላይ ያሉ ሰዎች ትንሽ ቢሆኑ የነሱ ትንሽነት አንተን ምን ይጎዳል? ምንም የሚጎዳህ ነገር የለም። ስለዚህ ትንሽም ሆኑ በዙም አንተ ከማን ጋር ነው ሊሆን የሚገባው አቋምህ? የአላህ መንገድ ከያዙ ሰዎች ጋር። በዙ ተከማቹ ደግሞ ከጠፊ ሰው ጋር አብረህ ለመሆን ሐሳቡ እንዲኖርህ አይገባም ማለት ነው። እንኳን አይደለም እዛ ላይ ሄዶ መቀላቀል ይቅርና። إخلاص الدين لله تعالى ዲንን ለአላህ ብቻ ጥርት ማድረግ وحده لا شريك له ብቻውን ለሱ ሸሪክ የለውም። ብቻውን ለአላህ Subhanahu Wa Ta'ala ብቻ ዲንን ለሱ ብቻ ማድረግ፣ የአላህን ፊት ብቻ መፈለግ። قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين. صلاتي እርዲ محياي በህይወት ስኖር የምሰራቸው ነገሮቼ በህይወት መኖሬ መሞቴ ለዓለማቱ ጌታ ለአላህ ነው፣ ለሱ ሸሪክ የለውም በል እያለ ነው። ወአኒቡ ኢላ ረቢኩም ወአስሊሙ ለህ መመለሳችሁ ወደ አላህ ብቻ ይሁን። ስትመለሱ ወደ አላህ ብቻ ተመለሱ። ለሱ ለአላህ Subhanahu Wa Ta'ala እጅ ስጡ። ለአላህ ብቻ ነው እጅ የሚሰጠው ማለት ዒባዳ ለአላህ ብቻ ነው።
ትእዛዝን ማክበር የአላህን ትእዛዝና በአላህ መንገድ ላይ ብቻ። ወኢላሁኩም ኢላሁ ዋሂድ ላ ኢላሃ ኢላ ሁወ አርረሕማኑ ረሒም። አምላካችሁ አንድ ብቸኛ የሆነ አምላክ ነው፣ እሱም በብቸኝነት አምልኩ ነው። ፈለሁ አስሊሙ ብሎም ያለበት ቦታ ነው። ለሱ ብቻ ለአላህ ስብሓነሁ ወተዓላ ብቻ እጅ ስጡ። መልእክተኞቹ በአጠቃላይ የመጡበት ዲን ምንድን ነው? إخلاص الدين لله عز وجل፣ ዲንን ዒባዳን ለአላህ ብቻ ማድረግ ነው። ይሄ ታዲያ ሙአሊፉ ረሒመሁላህ እንደዚህ አድርገው ነው የሚያስረዱን። ቀጥለው ምን ይላሉ? إخلاص الدين لله تعالى وحده لا شريك له ካሉ በኋላ የመጀመሪያው መሰረት وبيان ضده ተቃራኒውን መግለጽ ነው አሉ። የመጀመሪያው መሰረት الذي ያ هو الشرك እሱ ማጋራት የሆነው በማን ላይ? ቢላሂ በአላህ ላይ። ወከውኑ መሆኑ ነው ደግሞ አክተር القرآن ብዙ ቁርአን መሆኑ ነው። አብዛኛው ቁርአን ማለት ነው። አብዛኛው ቁርአን መሆኑ ነው። في بيان هذا الأصل ይህንን መሰረት በመግለጽ ላይ وكون أكثر القرآن في بيان هذا الأصل የቁርአን አብዛኛው ክፍል መሆኑ ነው። ይህንን መሰረት በመግለጽ ላይ من وجوه شتى ከብዙ አቅጣጫ፣ من وجوه ከአቅጣጫዎች፣ ወጅህ ውጁህ ወጅህ ይባላል አቅጣጫ አንዱ፣ ውጁህ አቅጣጫዎች፣ من وجوه شتى ከብዙ አቅጣጫዎች አላህ Subhanahu Wa Ta'ala ምን አድርጓል ማለት ነው? የመጀመሪያውን አስል አስረድቷል። ያን ዲንን ለአላህ Subhanahu Wa Ta'ala ጥርት ማድረግ፣ ተቃራኒውን ደግሞ ሽርክን እንደዚሁ መግለጽ በብዙ አቅጣጫዎች ቢከላምን በንግግር የፍሀሙሁ የሚገነዘበው የሆነ አብለዱል ዓመቲ ዓማ ቅድም ምን ብለን ነበር? ሰፊና ሰፊው ህዝብ ብለናል። ሰፊው ህዝብና ያልተማረው ህዝብ ዓማ ይባላል። ያልተማረው ህዝብ እኮ ሁል ጊዜ ሰፊ ነው። ቢከላምን በንግግር ዓማ የሚለው ቅድም ዓዋም ብለን ነበር። አሁን ደግሞ ዓማ እንዴት አለ? እንደ ዓማ ማለት አንዱ ዓማ እንለዋለን። ዓዋም ጀምዓ ያልተማረ የሆነ አንዱ ዓማ ይባላል። ዓምይ ይባላል። ዓዋም ጀምዓ ኸይር ቢከላም በንግግር የፍሀሙሁ የሚገነዘበው የሆነ አብለዱ ልዓመቲ ከዓምዩ ህብረተሰብ ውስጥ በጣም አብለድ የተባለው፣ አብለድ ማለት በጣም ደደብ ማለት ነው። የመጨረሻ የማይገባው ሰው በሊድ ይባላል። በሊድ አብለድ ልዓመቲ ከዓማው ውስጥ የመጨረሻ አብለድ የተባለው፣ አብለድ ማለት እኮ ከበሊድም ያለፈ ነው። ሐሰን አለ አይደለ? አሕሰን እንላለን። በጣም የተሻለ ካሚል አለ፣ አክመል አለ። በጣም ሲሻል ይህንን ተፍዲል እናመጣለን። የተፍዲል ቃል ይበልጣል ማለት ነው። ሙሉ በጣም ሙሉ ኸይር። እዚህ ጋር አሁን የተፈለገው አብለድ ማለት ከበሊድም በላይ የመጨረሻ በጣም የማይገባው የሆነ አልዓማ ከዓማዎች ውስጥ እንግዲህ የመጨረሻ የማይገባው የሆነው እንኳን እሱ በሚረዳበት መልኩ ነው አላህ የተናገረው ቁርአን ላይ። ስለምን? ስለ ሽርክና ስለ ተውሂድ፣ ዒባዳን ለአላህ ብቻ ስለማድረግና አላህ ላይ ስለማጋራት የመጨረሻ እንደው የመጨረሻ የዓለማችን የመጨረሻ ደደብ ሰው ቢኖር እሱ ይገባዋል። አላህ ቁርአን ላይ የተናገረበት ገለጻ ስለ ሽርክ በብዙ አይነት መልኩ ነው የተነገረው፣ በአንድ አቅጣጫ አይደለም። ثم ከዛም لما صار على أكثر الأمة ما صار لما صار በሆነ ጊዜ على أكثر الأمة በኡማው በአብዛኛው ላይ በሆነ ጊዜ ما صار የሆነው ነገር በሆነ ጊዜ أظهر لهم الشيطان ሸይጣን ለነሱ እኮ አሳያቸው الإخلاص ኢኽላስን የሆነው ነገር በሆነ ጊዜ ማለት ነው። ثم لما صار على أكثر أمتي በኡማው በአብዛኛው ላይ በሆነ ጊዜ ما صار የሆነው ነገር በሆነ ጊዜ አለ። ይህንን አስል አለመገንዘብ ማለት ይህንን አስል አለመገንዘብ። ይህ የሆነው ነገር በሆነ ጊዜ أظهر لهم الشيطان ሸይጣን አሳያቸው الإخلاص ኢኽላስን في صورة تنقص الصالحين ሳሊሖችን የእነሱን ክብር ተነቁስ ሳሊሖችን ክብራቸውን ዝቅ ማለት በዚህ ሱራ በዚህ ገጽታ አሳያቸው ሸይጣን ምንን ኢኽላስን ለአላህ ብቻ ማጥራትን የሳሊሖችን ማንነት መዳፈር ክብራቸውን ማጉደፍ አድርጎ አሳያቸው። والتقصير في صورة تنقص الصالحين والتقصير ተቅሲር ማድረግን አድርጎ አሳያቸው في حقوقهم በእነሱ ሐቅ በእነሱ ሐቅ ማለት በእነሱ የሚገባቸው ሐቅ አለ አይደል? ሙስሊሞች ያደርጉላቸው ሳሊሖችን ማክበር መውደድ፣ ይህንን ሐቃቸውን መጓደል ተቅሲር ማለት ነው። ተነቁስ ማለት ደግሞ ክብራቸውን መቀነስ ነው። ይሄ ማጓደል የእነሱን ሐቅ ማጓደል አድርጎ ምን አደረጋቸው ማለት ነው? አሳያቸው። አላህን በብቸኝነት አምልኩ ማለት ይህም የማይሆን ነገር ነው አለ። ለምን ይህ እኮ ማለት እኮ እነከሌን እኮ እንደዚህ ማድረግ ነው። ይህ እኮ ማለት እነከሌን መሳደብ ነው ብሎ አላቸው። ወአዝሀረ ለሁም الشرك بالله በአላህ ማጋራትን ደግሞ አሳያቸው። في صورة محبة الصالحين ሳሊሖችን በመውደድ ገጽታና ወትባዕህም ሳሊሖችን በመከተል ገጽታ አሳያቸው። እንግዲህ ይሄ ትልቅ መሰረት ነው። ወላሂ العظيم መቼም ይህንን መሰረት በደንብ አድርጎ የተገነዘበ ሰው ፊትና ላይ ይወጣል። ይሄ ብቻ ይበቃል። ይሄ ብቻ ይበቃል። ዋናው መሰረትም ይሄ ነው። ነገር ግን እንደተባለው አላህ Subhanahu Wa Ta'ala ስለዚህ መሰረት ያብራራበት ሁኔታ በጣም ግልጽ የሆነ አብለዱል ዓማ የሚገባው ቢሆንም እንኳ አብዛኛው ሰው ሸይጣን ሸፍኖበታል። ይሄ የመጀመሪያው መሰረት የሰው ልጆች የተፈጠሩበት ዓላማ መሰረቱን ጭምር እሱም አላህ Subhanahu Wa Ta'ala በብቸኝነት ሊያመልኩ ነው። ወማ ኸለቅቱል ጂነ ወል ኢንሰ ኢላ ሊያዕቡዱን ወማዕና ያዕቡዱን ይወሕዱን። አላህ Subhanahu Wa Ta'ala በተከበረው ቃሉ በቁርአን ላይ የመጀመሪያ ትእዛዝ ያዘዘው በተውሂድ ነው። ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። أول خطاب في كتاب الله የመጀመሪያው አምር በአላህ ቁርአን ላይ ተውሂድ ነው። አላህን በብቸኝነት ማምለክ። إخلاص الدين لله አሉ የመጀመሪያውን ይኸው እሳቸው የመጀመሪያው መሰረት ከዚህ ነው። ዲንን ለአላህ Subhanahu Wa Ta'ala ብቻ ማድረግ። ዲን ሲባል እዚህ ጋር የተፈለገው ምንድነው? ሃይማኖትን ሲባል ዒባዳን ወይም ደግሞ ዐመልን ማለት ተግባር። እንዴት ነው ማጥራት የሚቻለው? ኢኽላስ ማለት ማጥራት። እንዴት ነው ማጥራት የሚቻለው ከተባለ من كل شرك ከእያንዳንዱ ሽርክ ከተባለ ነገር ነው ማጥራት የሚገባው። فإخلاص العمل አንድ ስራ ጠራ የሚባለው ተብሪአቱሁ من كل نصيب لغير الله ከአላህ ውጪ ላለ አካል የትኛውን ምን እንዳይኖር ነው ነሲብ እንዳይኖር። ነሲብ ማለት ድርሻ ለሳሊሕ ሊሆን ይችላል፣ ለጣሊሖችም ይሁን ለመጥፎችም ይሁን ከአላህ ውጪ ላለ አካል ድርሻ ላይኖረው ለምንም ለዱንያም ቢሆን ለዝናም ቢሆን ለክብርም ቢሆን ይህ ሁላ እዚህ ውስጥ ይገባል። ኢኽላስ የሚለው አላህ ያጥራን እንጂ ማለት ነው። إخلاص الدين ዲንን ማጥራት ነው لله تعالى ለአላህ سبحانه وتعالى ብቻ وحده ብቻውን لا شريك له ለሱ ሸሪክ የለውም። وحده የሚለው لمعنى الإخلاص تأكيد አለው። ብቻውን ነው የሚመለከው። لا شريك له ለሱ ሸሪክ የለውም። ይሄ ደግሞ ለነፍዩ ምን አለ ተእኪድ አለው፣ ማጠናከሪያ ነው። ሽርክን የበለጠ ነፊ ያደርጋል። لا شريك له ለሱ ሸሪክ የለውም في شيء من أموره لا شريك له في ربوبيته ولا في إلهيته لا شريك له في أسمائه وصفاته በጌትነቱ ሸሪክ የለውም፣ በተመላኪነቱ ውስጥ ሸሪክ የለውም። አላህ በስሞቹና በባህሪያቶቹ ሸሪክ የለውም። ወበያኑ ضده ተቃራኒውንም መግለጽ ነው። እንደዚሁ የመጀመሪያው መሰረት الذي هو الشرك ተቃራኒው እሱ ሽርክ ነው ብሎ الشرك هو ضد التوحيد والإخلاص የኢኽላስና የተውሂድ ተቃራኒ። እሺ ሁለት ነገሮች አብረው አይሄዱም። ሽርክና ኢኽላስ። ሽርክ ካለ ኢኽላስ። ሽርክ ምንድነው ከተባለ ሽርክ የአላህን Subhanahu Wa Ta'ala ሐቅ ለአላህ የሚገባውን ነገር ከአላህ ውጪ ላለ መስጠት ነው። ከአላህ ውጪ ላለ መስጠት። አላህ እንግዲህ መፍጠር የሱ ነው፣ መርዘቅ የሱ ነው፣ ሁሉም ማስተናገድ የሱ ነው። እሱ ነው የሚያደርገው። ይሄን ከአላህ ውጪ እንደዚህ የሚያደርግ አለ ብሎ የሚል ሰው ይሄ ሩቡብያ ላይ ምን እያደረገ ነው? እያጋራ ያለ ሰው። በሁለተኛ ደግሞ ኡሉሂያ ላይ ያለው ሶላት ለሱ ነው፣ እርድ ለሱ ነው፣ መመካት ለሱ ነው፣ መፍራት ለሱ ነው። እነዚህን ነገሮች ከአላህ ውጪ ላለ ይሰጣል ብሎ የሚል ሰው ሽርክ እየሰራ ነው። ይሄ ደግሞ ኡሉሂያ ነው፣ ወይም በአላህ ተመላኪነት እንዲያጋራ ነው። የተለያዩ የሆኑ የአላህን ስሞችና ባህሪያቶች አላህ እንጂ ማንም የማይገለጽባቸውን እያነሳ ለሌላ የሚሰጥ ከሆነ ይሄ ደግሞ ምን እየሰራ ነው? በስሞቹና በባህሪያቶቹ ላይ እያጋራ ነው ማለት ነው። ሽርክ ሩቡብያ ላይ አይከሰትም የሚል አይነት ንግግር ባለፈው የተነገረ ይመስለኛል። ይሄ ስህተት ነው። ሩቡብያም ላይ ሽርክ አለ። መጀመሪያው የጌትነቱ ጉዳዩም ላይ ሽርክ አለ። ምንድነው ዑለማዎቹ ያሉት? ባይሆን ሩቡብያ ላይ ያንሳል፣ ሩቡብያ ላይ ያንሳል እንጂ ሐታ እነዚህ ሱፊያ የምንላቸው እንኳን ድንበር ያለፉት እኮ ወልዮቹ መፍጠር ይችላሉ የሚለው ሩቡብያ ነው አይደል? መፍጠር ይችላሉ፣ እሳቸው ማዝነብ ይችላሉ። ማዝነብ ከቻሉ እኮ ይሄ ሩቡብያ እኮ ገባ እኮ። ስለዚህ እንደዛ ሳይሆን መገንዘብ ያለብን ሩቡብያ ላይ ሽርክ የለም ሳይሆን እንዴት ብለን ነው መገንዘብ ያለብን? ሩቡብያ ላይ ያንሳል። ከኡሉህያ ላይ ከሚፈጸመው አንፃር ሩቡብያ ላይ ያንሳል። በጣም የሚበዛው ኡሉህያ ላይ አስማኡ ሲፋትም ላይ አለ። አስማኡ ሲፋትም ላይ እንደዚሁ ይገኛል። የአላህ ባህሪያት አላህ እንጂ ማንም የማይገለጽባቸው ባህሪያቶች አሉ። እነዛን እኮ የሽርክ ኡሉህያ ላይ ሽርክ የሚሰሩ ሰዎች አንዳንዴ የአላህን ባህሪያቶች እየወሰዱ ይሰጡ አይደለም። ለምሳሌ ሁሉም ነገር ሁን በማለት ማስገኘት የሚችለው አላህ ነው። ስለዚህ ይሄ የማ ባህሪ ነው ማለት ነው? የአላህ ባህሪ ነው። የሆነን ወልይ ድንበር አለፉበትና ምን ማለት ጀመሩ ሰዎች? እሳቸው አንድን ነገር ሁን ካሉት ይሆናል። ይህንን በዚህ አይነት ገለጹት። ይሄን ሰውዬ አስማ ሲፋት ላይ ሽርክ የለም አሁን። ስለዚህ በዚህ ሰውዬ በአንድ ወልይ ይኸው ሩቡብያ ላይ አጋርተውበታል፣ ኡሉህያ ላይ አጋርተውበታል፣ አስማ ሲፋት ላይ አጋርተውበታል ማለት ነው። ድንበር ሲያልፉበት ገባች አይደለ? አንዷን ብቻ ጎን ይዛችሁላችሁ ለማለት ነው። ኡሉህያ የተሰራው ሽርክ ሩቡብያ ውስጥ ይገባል፣ ኡሉህያ ውስጥ ይገባል፣ አስማ ሲፋት ውስጥ ይገባል። ኸይር ባይሆን የሰፋው ሽርኩ በጣም መልእክተኞቹ ከህዝቦቻቸው ጋር በጣም የታገሉበት የሽርክ ዘርፍ በጣም ያታገሏቸው ከሌሎቹ የሽርክ ዘርፎች ይልቅ የዒባዳው ሽርክ ላይ ነው። ዒባዳ ለአላህ ብቻ መስጠት ጉዳይ ላይ በጣም አስቸግረዋቸው ነበር። በዚህ ዙሪያ ሁሉም መልእክተኛ ተፈትኗል ማለት ነው። ታዲያ ተውሂድና ኢኽላስ አንድ ሲሆን ከተውሂድና ከኢኽላስ በተቃራኒ ያለው ደግሞ ሽርክ ነው። ነቢያችን ዓለይሂ ሰላቱ ወሰላም በቃል እንኳን ይህንን ነገር አንድ ሰው ሲያፋርቅ በጣም ነበረ የሚቆጡት። እዚህ ነው አንተና አላህ ተሻችሁ ብሎ ሲላቸው አጀዐልተኒ ሊላሂ ኒደን ለአላህ ቢጤ ያደረግከኝ እንዲህ አሉት። በል ማ ሻአ አላሁ ወሕደህ ይልቁኑ አላህ ብቻ ተሻ ብለህ በል አትቀላቅለኛ። እዚህ ሙአሊፍ ረሒመሁላህ ቀጥለው ምን ነበር ያሉት? ወከውኑ አክሰሪ አልቁርአን የቁርአን አብዛኛው ክፍል መሆኑ ነው። في بيان هذا الأصل ይህንን መሰረት በማብራራት ላይ መሆኑ ነው። من وجوه شتى ከብዙ አቅጣጫዎች፣ ሸታ ማለት ብዙ፣ من وجوه አቅጣጫዎች፣ ሸታ ብዙ፣ بكلام በንግግር يفهمه በሚገነዘቡት أبلد العامة ከዓማ ውስጥ አብለድ የተባለው የፍሀሙሁ የሚገነዘበው የሆነ አብለድ العامة ከዓማ ውስጥ አብለድ የተባለው በሚገነዘበው በሆነ ንግግር ተገልጿል። ቁርአን ውስጥ በአብዛኛው ይሄ አስል ነው ተቅሪር የተደረገው። እንግዲህ አላህ Subhanahu Wa Ta'ala ቁርአን ውስጥ አላህን በብቸኝነት ስለማምለክ የተናገራቸው አንቀጾች በጣም ብዙ ናቸው። በአላህ ላይ ደግሞ በማጋሪያ ዙሪያ የተናገራቸው በጣም ብዙ ናቸው። የሙሽሪኮችን የመጨረሻ ዕጣ ፈንታ በተመለከተ የተናገራቸው ብዙ ናቸው። የተውሂድ ሰዎችን የመጨረሻ ዕጣ ፈንታቸውን የተናገረባቸው የቁርአን አንቀጾች ብዙ ናቸው። ስለ ጀነት ስለ እሳት ከተወራ ስለ ተውሂድና ስለ ሽርክ ተወርቷል። ለምን ጀነት የሚገባው ሙወሂድ ነው፣ እሳት የሚገባው ሙሽሪክ ነው። የተለያዩ አህካሞች ከተነሱ ስለ ተውሂድ ተወርቷል። ለምን አላህን Subhanahu Wa Ta'ala በብቸኝነት የምታመልከው በእነዚህ አህካሞች ስር ሆነ። ስለዚህ ኢብኑ ቀይም ረሒመሁላህ ምን ብለዋል? አልቁርአኑ ኩሉሁ የተከለም አን ተውሂድ። ቁርአን ሙሉ መጀመሪያ ቢስሚላህ ብለህ ከጀመርክበት አንስቶ ሚን الجنة والناس ብለህ እስካቆምክበት ድረስ የሚያወራው ስለምንድን ነው ማለት ነው? ስለ ተውሂድ።
ከመጀመሪያው አንስቶ ቢስሚላህ ሲል እኮ የጀመረው በተውሂድ ነው። ከዛ አንስቶ እስከ መጨረሻው እስከ ሱረቱ ናስ ማለቂያ ድረስ ስለ ተውሂድ ነው የሚያወራው። አክሰር ሳይሆን እንደው አክሰር አልቁርአን ብሎ ነው አይደል የገለጸው ሙአሊፉ ረሂመሁላህ። ሙሉ ቁርአኑ ስለምንድን ነው የሚያወራው እያለ ነው? ስለ ተውሂድ ነው የሚያወራው። ከሽርክ ያስጠነቅቃል፣ የተውሂድን ፈድል ይገልጻል፣ እንዴት አላህ በብቸኝነት መመለክ እንዳለበት ያብራራል። ሽርክ የሰሩ ሰዎች በምን አይነት ሽርክ እንደሰሩ ይናገራል። ስለ አኺሪህ የእነሱን ዕቃብ ያወራል። ሁሉ ስለ ሽርክ ነው ቁርአን ላይ የተነሳው፣ ስለ ተውሂድ ነው። ስለ ሽርክ አጸያፊነት፣ ስለ ተውሂድ ፍትሃዊነትና ትክክለኝነት ከአላህ ፊት ተውሂድ እንጂ ምንም እንደማይጠቅም። ይህ ብሎ ማለት የተለያዩ ህግጋት ላይ እንዘናጋ ማለት አይደለም። ምሳሌ ከመልእክተኞቹ ውስጥ በዳዕዋቸው ላይ በጣም አድርገው ስለ ሚዛን ማጭበርበር ዳዕዋ ያደረጉ አሉ። ስለ ወንድ ለወንድ ግንኙነት ዳዕዋ ያደረጉ አሉ። በጣም ከተውሂድ በኋላ በጣም ያተኮሩት በእነዚህ አይነት ዘርፎች ላይ ሆነ ማለት ነው። እናንተም የተለያየ ሙንከር እያየህ ምንም ላትናገር አይደለም፣ ከሽርክ ውጪ ነው፣ ይሄ ችግር የለውም አይባልም። ይሄ የራሱ አንድ ጥፋት ነው። የአላህ Subhanahu Wa Ta'ala በብቸኝነት ማምለክ የሚጋጭ ነገር ነው። የተለያየ የሆነ ወንጀል መታየቱ ከተውሂድ ጋር ይጋጫል። ስለዚህ ተውሂድን ከማሟላት ውስጥ ነው የዚህ አይነት ወንጀሎችን ማውገዝና መጥረግ ማለት ነው። وكون أكثر القرآن የቁርአን አብዛኛው መሆኑ ነው في بيان هذا الأصل ይህንን መሰረት በማብራራት ላይ من وجوه شتى ከብዙ አቅጣጫዎች። ከብዙ አቅጣጫዎች እንዴት ነው? አንዴ በተውሂድ ያዛል፣ አንዴ ከሽርክ ይከለክላል፣ አንዴ ደግሞ የሙሽሪኮችን የመጨረሻ እድላቸውን ይናገራል፣ አንዴ ደግሞ የተውሂድ ሰዎችን የመጨረሻ እድላቸውን ይናገራል። በሙሽሪኮች ላይ በመሬት ላይ የመጣባቸው መቅሰፍት ይናገራል። የተውሂድ ሰዎች ደግሞ ያገኙትን እድል ይናገራል። ቢያምኑና ቢፈሩ ኖሮ አላህን በብቸኝነት ቢገዙ ኖሮ የሚያገኙትን እድል ይናገራል። ይሄ ታዲያ ከብዙ አቅጣጫዎች አንጻር ምን ማድረግ ነው? ወደ ተውሂድ መጣራት ነው ያዘው ማለት ነው ቁርአኑ። በዛ ነው ምን ያለው? وكون أكثر القرآن في بيان هذا الأصل من وجوه شتى ከብዙ አቅጣጫ ነው ቁርአን ወደ ተውሂድ ጥሪ ያደረገው ወይም ደግሞ የተናገረው። بكلام يفهمه أبلغ العامة በንግግር يفهمه የሚገነዘበው የሆነ أبلغ العامة ከዓማ ውስጥ በጣም በሊግ የሆነ لا يحتاج إلى فهم ማለት ምንም ግንዛቤ እንኳን የማያስፈልግበት በጣም የመረዳት ችሎታ አይጠይቅም። قل هو الله أحد አሁን ምን የሚከብድ ነገር አለ? በል አላህ አንድ ነው፣ በብቸኝነት የሚመለክ ጌታ ነው። አለጋን ግልጽ አይደለም እንዴ? እዛ ማብራራት ያስፈልገዋል ይላል። በዚህ አይነት اعبدوا الله ولا تشركوا به شيئا አላህን በብቸኝነት አምልኩ፣ በእሱ ላይ አታጋሩ። በቃ አለቀ። ይሄ የትኛውም ሰው ብትነግረው የሚገባው ቃል ነው። ምንም የተወሳሰበ ቁጥር የለው ምን የለው። ثم لما صار على أكثر أمة ما صار በኡማው በአብዛኛው ላይ የሆነው ነገር በሆነ ጊዜ ምንም ማድረግ ይሄንን የመጀመሪያውን መሰረት አለመገንዘብ መተው ወይም ደግሞ እንደዚህ የሚገነዘቡት ነገር ሳይሆን ቀርቶ አይደለም እኮ የሚገነዘቡት ሳይሆን ቀርቶ ከብዶ ሳይሆን ተውት በቃ መገንዘብም አልፈለጉም ተውሂዱ። የዚህ አይነቱ ነገር በተከሰተ ጊዜ ትክክለኛውን ጎዳና መተው ማለት ነው። አظهر لهم الشيطان ሸይጣን ለነሱ አሳያቸው። ሸይጣን ለነሱ አሳያቸው الإخلاص إخلاص في صورة تنقص الصالحين ሷሊሖችን ተነቅስ በማድረግ ክብራቸውን በማሳነስ መልክ አሳያቸው። ሰዎችን ነው ምን ብሎ ያሳያቸው? ኢኽላስ ማለት ተውሂድ ማለት የሷሊሖችን ክብር መቀነስ ነው ብሎ በዚህ አይነት ሱራ ወይም ገጽታ አሳያቸው። في صورة تنقص الصالحين والتقصير في حقوقهم በእነሱ ሐቅ ደግሞ ተቅሲር ማድረግ ወይም ደግሞ ሐቃቸውን ማጓደል አድርጎ አሳያቸው። ይሄ የሸይጣን እንግዲህ ተንኮል አዓዘና አላሁ ወኢያኩም ሚንህ፣ ከሸይጣን አላህ ይጠብቀንና የሸይጣን ተንኮል ምን ያደርጋል? ኸይርን ነገር እንደ መጥፎ አድርጎ መሳል፣ ማበጀት፣ መቅረጽ ይችልበታል። መጥፎን ደግሞ እንደ ጥሩ አድርጎ ነው የሚቀርጸው። ነብዩላህ አደምን እኮ ከጀነት ሲያስወጣቸው ሰበብ ሲሆን ማለት ነው። እና ከጀነት የምትባረርበትን ዛፍ አሳይሃለሁ ነው ያላቸው። አላህ የከለከላቸውን ዛፍ ሊያስበላቸው ሲፈልግ ምንድን ነው ያላቸው? هل أدلك على شجرة الخلد وملك لا يبلى፣ መቼም የማይጠፋ የሆነ ንግስና የምታገኝበት ነው። ሁልጊዜ በዚህ ጀነት ውስጥ አየሃት አይደል? ጀነት እንዴት እንደምታምር እዚህ ውስጥ የምትዘወተርበትን ላሳየህ ጭንበላ የተከለከለው። አንተም እንደዚሁ የተከለከልከውን ነገር ሸይጣን እንደዚህ አድርጎ ነው የሚያሳምርልህ ማለት ነው። ይሄ እኮ ኸይር አለው፣ ይጠቅማል፣ ይጠቅማል፣ ኧረ እባክህ ይጠቅማል ይላል። ጆሮ ጆሮ ስር እየመጣ እስከሚበሳህ ድረስ ነው የሚሰጥ። የማይጠቅመውን ሁላ ማለት ነው። ጎጂ የሆነውን ይጠቅማል፣ ያዘው እንዳያመልጥህ። ወደ ተለያየ ወደሆነ ነገር ሸይጣን ሲጣራ ነፍስ በምትደነግጥበት በአስፈሪ ልባስ አይመጣም። በጣም ደስ በሚል ልብስ ነው የሚመጣ። ነፍሶችን በሚያባብልበት እነሱን ይዞ ወደ ራሱ በሚጎትትበት አይነት ጥሩ ልብሶች ነው ለብሶ የሚመጣው ሸይጣን ማለት ነው። በዚህ አይነት ብዙውን አሽልኮታል ከአላህ መንገድ። አማ አህሉል ኢማን ወልበሳኢር፣ ነገር ግን እውቀት ያለው ሰው ከሆነ ኢማን ያለው ሰው ከሆነ አላህ የምንን እውቀት የሰጠው የልብን እውቀት ማለት ነው። ብሎ ወረቀት ሳይሆን የልብ እውቀት የሰጠው ሰው ፈኢነሁም ላ የጉሩሁም ሸይጣን፣ ሸይጣን አያታልላቸውም። በዚህ አይነት መዝሀር ስለመጣ፣ በዚህ አይነት ሙፍቲ መስሎ ስለመጣ ወይም ደግሞ የተለያዩ ሆኖ ጽድት ያሉ አይነት አለባበሶችን ለብሶ ስለመጣ አይታለሉበትም። ይፈርቁነ በይነ الحق والባጢል፣ ሐቅና ባጢልን ይለያሉ። ነገሮች አይደበላለቁባቸውም። ሷሊሖችን ክብር መቀነስ ምን እንደሆነ ያውቃሉ። ሷሊሖችን ክብራቸውን መጠበቅ ምን እንደሆነ ያውቃሉ። ማ ሲሆን ነው ይህንን የሚያውቀው? አላህ የልብን እውቀት የሰጠው ሰውና ኢማን የሰጠው ሰው ለሷሊሖች መደረግ ያለበትን ያውቃል። የነሱ ሐቅ ያልሆነውን የአላህን ሐቅ ደግሞ ያውቃል። ይሄ የቀልብ እውቀት የሌለው ሰው ግን ምንድነው የሚያደርገው? ኢማን የሌለው ሰው እነዚህ አይነት ነገሮች መስራት ሷሊሖችን እንደመውደድ ለሷሊሖቹ ክብር እንደመስጠት አድርጎ ይቆጥራል። ከአላህ ውጪ ያሉ አካላትን መጣራት፣ መገዛት፣ እነሱን ማምለክ፣ ለእነሱ ሩኩዕ ማድረግ፣ ስጁድ ማድረግ፣ እነሱን ከአላህ ውጪ መጣራት ነው። ሱብሃንአላህ። ሰር ታዲያ ይሄ ትልቅ ትምህርት ያስተምረናል። እኛ ሽርክም ባይሆን በተለያየ ጉዳይም ላይ ቢሆን የሰውን ክብር መቀነስ ነው ወይስ አይደለም የሚለውን ነገር በደንብ እንድንረዳ ያደርጋል። ሐቅን መግለጽ የሰው ክብር መቀነስ አይደለም። ገባን? ሐቅን በትክክል መግለጽ የሰውን ክብር መቀነስ አይደለም። ማንንም አልሰደብኩም፣ ማንንም አላንቋሸሽኩም። ሐቁን የምትገልጽ ከሆነ ማለት ነው። አይ ሐቁ ሲገለጽ ደግሞ እኔን ሰደበኝ፣ እኔ እንደዚህ አደረገኝ የሚል ሰው ካለ ይበርታ፣ በዛው ላይ ይቀጥልበት። አላህ Subhanahu Wa Ta'ala ምንድን ነው? አላህ Subhanahu Wa Ta'ala የእሱን መልእክተኛ አይረዳም ብሎ የሚል ሰው ካለ ምን ያደርጋል? ፈልየምዱድ ቢሰበብን ኢለ ሰማ፣ ገመዱን ወደዛ ወደ ጣራው ይላክና ይታነቃል። አላህ ይሄ ያልወሰ ለምን ይረዳዋል መልእክተኛውን ብሎ ከዛሊክ ሐቅ ሲገለጽ የሚናደድ ሰው ካለ እንግዲህ ምን እናደርገዋለን? የራሱ ጉዳይ ነው። ነገር ግን ሐቅ መግለጽ ምን አይደለም፣ ሰዎችን ክብራቸውን ማጓደል አይደለም። ሐቅ ሐቅ ነው። ሐቅ መገለጽ አለበት፣ መነገር አለበት። እንደዚህ አድርጎ ነው ሸይጣን ሰዎችን የሚያመሳስልባቸው። ضعاف العقول የሆኑ ሰዎችን ይፈልግና ደካማ አቅል ያላቸውን ሰዎች ይሄ እኮ ተሰደበ ማለት ነው፣ ይሄ እኮ እነ እከሌ ነው እኮ እንደዚህ እንደዚህ ለማለት ነው እያለ ሸይጣን ይላቸዋል፣ ያታልላቸዋል። ይሄ የመጀመሪያው መሰረት እዚህ በደንብ ቢያዩት ኖሮ ለዚህ ባልበቁ። أظهر لهم الشيطان ሸይጣን አሳያቸው الإخلاص ኢኽላስን في صورة تنقص الصالحين ሳሊሖችን የእነሱን ክብር በመቀነስ ገጽታ እና ወተቅሲር ተቅሲር በማድረግ ገጽታ አሳያቸው في حقوقهم በሐቃቸው። وأظهر لهم الشرك بالله በአላህ ማጋራትን ደግሞ አሳያቸው في صورة محبة الصالحين ሳሊሖችን በመውደድ ሱራ፣ እንዲሁም ደግሞ ምን በማድረግ ሱራ ወاتباعهم ሳሊሖችን በመከተል። ሳሊሖችን መከተል የሚሆነው የእነሱን ስራ በመስራት እንጂ እነሱን በማምለክ ነበር። ነገር ግን ሸይጣን ነገሩን ገለበጠውና ምን ያደረገ? ሳሊሖችን ማምለክና እነሱን በጭፍን እንደዚህ ተከትሎ መሄድን ምን አደረገው? እነሱን መውደድ። ኢማም ሻፊዒን የሚወድ ሰው ምንድን ነው የሚያደርገው? እሳቸው ሲሰሩት የነበረውን መልካም ስራ ይሰራል። እሳቸው ደግሞ በጭፍን የኔን ንግግር ብቻ አትከተል፣ ቁርአን ሐዲስን ተከተል ብሏል፣ እሱን ይከተላል። ይሄ ነው የሻፊዒ ወዳጅ። የተለያዩ ሳሊሖችን የሚወድ ሰው ይሄ። ሳሊህ ያልሆነ ሰው ወዶ ደግሞ ሳሊህ ነው የምወደው ብሎ ድርቅ የሚል አለ። ለምሳሌ አብዱላህ አልሀረሪን ወዶ ማለት ነው። ሸይጣን ወዶ ይህም ሸይጣን ነው። አንድ እርግብ ሲከተል አይተውት ነብዩ ሰለላሁ ዐለይሂ ወሰለም ሸይጣኑ የትበዑ ሸይጣነሁ፣ ሸይጣኑ ሸይጣን ይከተላል አሉ። ወሀከዛ ከመን ይህም እንደዚሁ ይህንን ሰው እየወደደ ይህንን ሙፍሲድ ማለት ነው እየወደደ ምን ይላል? ሷሊህ ነው፣ እሱም ሷሊህ ነው ብሎ እሱ ይህንን ሰው እያመለከ አንዳንድ ከአላህ ውጭ እየተጣራ ድረስልኝ እያለ የመሳሰለውን እየሰራ ይህንን ደግሞ በምን አይነት ገጽታ ነው ሸይጣን ያሳየው? في صورة محبة الصالحين ሳሊሖችን በመውደድ ገጽታ ሸይጣን አሳይቶታል ማለት ነው። ይሄ እንግዲህ ሽርክና የተውሂድ ጉዳይ ነው። የተለያዩ ጉዳዮችም ላይ ልክ እንደዚህ ነው። አንድን ሰው መውደድ ብሎ ማለት በጭፍን እሱን መከተል አይደለም። የወደድከው ምኑን ነው? ለምሳሌ እኔን ልትወድ ትችላለህ። አብዱልዋሲዕ ስላህ ምን የወደድከው? ምኑን የወደድከው? የወደድከው ዒልሙን ነው? የወደድከው ሰላሁን ነው? ጥሩነቱን ነው? ስለዚህ በጥሩነቱ ላይ ተከተል እንጂ በዒልሙ ላይ ተከተል እንጂ ዝም ብለህ ለሱነቱ ብቻ አትወግን። ሁሌም የምሰራው ነገር ሐቅ ነው ማለት ነው። ልክ እንደዚህ የምሳሌ ነው ያመጣሁት። እኔ እንኳን የለሁም ዑለማዎች እንኳን ምን ውስጥ የለሁም ምሳሌ ነው ያመጣሁት። ልክ እንደዚህ ነው። በየቦታው ዝም ብሎ ያለ ይሄ ጭፍን ተራማጅነት እዚህ ውስጥ ይገባል። ይሄ ሐቂቃን ካለመረዳት ውስጥ ነው። ሐቁ ምንድነው? ሐቅ ላይ አብረህ መረዳዳት ነው። ባጢል ሲሆን ደግሞ አንዱ አንዱን መያዝ አለበት፣ እረፍ ማለት አለበት እንጂ ዝም ብሎ መሄድ የለበትም ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.